እንደምትብኳኩ እዛው ተብኳኩ። ሀዊ ጋ የለም። እሺ፣ አላቃትም ሲጀመር I don't know፣ አላቃትም። ደግሞ እኔን መጠየቅ ከፈለጋችሁ ፍርድ ቤት ሂዱና ክሰሱኝ። እኔ ሰርቼ ነው እንጂ በ gift አይደለም የምተዳደረው። ቤት ውስጥ ቁጭ ብዬ ለፍቼ ይኸው ጥብ ላቤን ጠብ አድርጌ ህልም ብዬ ነው የምኖረው። እግዚአብሔርን 24 ሰዓት ሰርቼ እንደው እንቅልፍ እንኳን በእናንተ ስልክ ጥሪ እንቅልፌን እንኳን በደህና ተኝቼ የማላቅ፣ ላቤን ጠብ አድርጌ አንድ ቀን እንኳን በ gift እርዱኝ ብዬ ወጥቼ የማላቅ ሴት ነኝ። እኔ በብልጠት እንደዚህ በሰዎች ላይ ብልጠት ተጠቅሜ የምኖር ሴት አይደለሁም። ለምን አፈር ድሜ በልቼ ነው የምኖረው። አፈር ድሜ በልቼ በ gift አይደለም የምተዳደረው እኔ። እግዚአብሔርን ሰርቼ አንድ ቀሚስ፣ ሁለት ቀሚስ፣ ሶስት ቀሚስ እያልኩኝ ጽድት አድርጌ እየሰራው እያቀረብኩኝ ምን ስንቶቻችሁ አላችሁ? በጣም ብዙ ልጆች፣ በጣም ምርጥ ውብ የሆኑ ሰዎች አሉ። ካለኔ የትም ሳይሄዱ የሚገዙ ውብ የሆኑ ማለት ነው። ማንም አይጠራኝም። እኔ ሂዶ ፍርድ ቤት ይክሰሰኝ የፈለገ ሰው። በ gift አይደለም እኔ የምተዳደረው። ገባችሁ? ታዋቂ ስር ከሆነ መሆን የምታውቁ ደግሞ እዛው go go حبيبتي go። ሀዊ ጋ የለም እንደዚህ አይነት ነገር የለም። እሷ ማን ስለሆነች ነው? ሀዊ ነይ እሺ፣ ትፈለጊያለሽ አሁኑኑ እንድመጪ ነው። የለም حبيبتي የለም፣ ሀዊ ጋ የለም። ትእዛዛችሁን እንዳረሱ ሌባ ብላችሁ ጻፉ። በዛው እንዳረሱ ነው እኮ ትእዛዝ ታዛችኋል። ማንም አይጠራኝም። እኔን ከፈለጋችሁኝ ሻርጃ ነው ያለሁት። ሱቅ ከፍቼ ነው ያለሁት። License አውጥቼ የቤት ክራይ የሱቅ ክራይ እየከፈልኩኝ የምኖር ሴት ነኝ። አንድ አይደለም እኮ ነው የምልህ እኮ በቀን እኮ ስንት ሽፎን ከ50 ሽፎን በላይ የሚወጣበት ሱቅ ነው። እሺ አንድ ሽፎን ሁለት ሽፎን የሚወጣበት አይደለም። ገባችሁ? ማንም እኔን አይጠይቀኝም። እኔን መጠየቅ ከፈለጋችሁ ኑ ሱቅ። ሀዊ በርቺ ያለኝ ሰው አለና ነው መጥቶ እኔን ሀዊ ነይ ብሎ excuse me አለች ፋሲካ ራሱ excuse me, who are you? እኔም የመዳም ቅመም ነኝ። ሽንት ቤት 3 አመት ሙሉ ጠርጌ ህልም አድርጌ ጠርጌ alarm ባናቴ እየጮኸ የመዳሞች ህፃን ልጆች ወይ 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 እያለች ሰርቼ ነው ዛሬ ላይ በኢትዮጵያኖች እጅ እንኳን ተቀጥሬ ሰርቼ ነው ዛሬ ነው የደረስኩት። እንኳን የራሴ ላይ አበሻ ቀሚሱን ላኮ ድሮ እኮ 700፣ 800፣ 1000 ነበር እኮ የምገዙት። እኔ ከመጣሁ በኋላ ነው እኮ አበሻ ቀሚስ እንኳን ውርድ ብሎ በ300፣ በ200፣ በ150 መግዛት እየተጀመረ እኮ እኔ ሱቅ ስከፍት ነው። እኔ በእኔ ነው። ገባችሁ? እንደዛ ነው። ማንም ሰው ታውቃላችሁ። ከአሁን በፊት ከ500 600 በታች እኮ አበሻ ቀሚስ አልነበረም። እኔ ነኝ ያረከስኩት። ለዛ ነው ነጋዴዎች የሚጠሉኝ፣ አይወዱኝም። አንድ ነጋዴ አይወደኝም፣ አይወደኝም። እመቤቴን አይወዱኝም ጭራሽ። መቼ ነው የምናጠፋት ነው የሚሉኝ እንጂ አንድ ሰው የሚወደኝ የለም። ሰው ለምን እኔ ነኝ ገበያውን ላይ ያበላሸሁት፣ እሷ ናት ያበላሸችው ነው የምባለው። ለምን በቃ የሚገባኝን ወስዳለሁ፣ የሚገባችሁን እሰጣችኋለሁ። እንዳውም እኔን ማለት ነው ከመዳም ቤት ወጥተው መስራት እንዲችሉ እንደሚቻል በእኔ ነው እንዳውም መማር ያለባቸው የነበረው በእኔ ታውቃላችሁ፣ በእኔ እግዚአብሔር ነው የት መድረስ እንደሚቻል ራሱ የምትረዱ በእኔ ነው። የቤት እመቤት መሆን አይደለም። ሰርተሽ ገብተሽ ከማንም በታች ሳትሆኚ እንደ ማንኛውም ሰው ሰርተሽ መግባት እንደምትችይ እንኳን እኔ ላይ ነው መማር የምትችዩ። እኔ ላይ ህሊናሽ ነው የሚገዛሽ፣ የሰው ልጅ አይደለም። ማንነትሽ፣ አንቺነትሽ። እሺ እንደዛ ከሆነ አንዱ በጣም ብዙ ልጆች ቀሚስ ወስደው እንደዚህ በመቀስ እንደዚህ ቪዲዮ አለኝ፣ በመቀስ እንደዚህ ቆርጠው የላኩልኝ አሉ። ያስመልሱልኛ። ወጥቼ እኮ መውጫው አቅቶኝ አይደለም፣ በስራ ላይ ያጋጥማል ብዬ ነው ዝም ያልኩት። በጣም ብዙ ልጅ አለ። አንዳንድ ልጆች፣ አንዳንድ ባለጌ ልጆች አሉ፣ በመቀስ እንደዚህ ቆርጦ የላኩልኝ እንደዚህ ቅያሬ ልክ የላቸው ማለት ነው። እንደዚህ እሱም ራሱ እየቆረጠችው እዚህ ሰው እዚህ ጋር እንኳን ቢቆርጥ ምን ችግር አለው? እዚች መሀል ላይ እንደዚህ ቆርጠው አንድ ሰው ብቻ አይደለም፣ በጣም ብዙ ልጆች እንደዛ መልሰውልኛል። እንደዚህ ቆርጠው እኔ አውጥቻለሁ። በቃ ስራ ነው፣ ያጋጥማል አንዳንዴ ብለሽ ታልፊዋለሽ حبيبتي።
የሌባ አይነ ደረቅ መልሶ ልብ አድርቅ ይላል የሀገሬ ሰው ሲተርት። እንግዲህ ሀዊ ዛሬ ተናግራለች፣ መልስ ሰጥታለች። እኔ በማንም page አላወራም፣ ከፈለጉ በእኔ page መጥተው ያውሩ ብላለች። አንዳንድ ነገር የተናገረችው ነገር እኔ ስሜቴን ነክቶኛል እውነት ለመናገር። ግን ሰው ማክበር ደግሞ ግዴታ አለብሽ የኔ እናት። ከሀቢባ ቤት ብትሄጅ ምንም ችግር የለውም። ሀቢባን አታውቂያት አታውቅሽ፣ ምን ችግር አለው ብትሄጅ? ምንድን ነው ሽንቴ ምሬ እንዳይሆንልኛልሽ? ነይ ከተባልሽ መሄድ አለብሽ። ነጋዴ ነሽ። የ customer ን ግዴታ ማክበር አለብሽ። ማለት እና አንዳንዴ የምታደርጊው ሀረካት አውዙ ቢላህ።
እኛስ የምንችለውስ? እንዳውም እንደ ኢትዮጵያ ነጋዴ ጀግና የለም። እንደ ኢትዮጵያ ነጋዴ ራሱ ጀግና የለም። እግዚአብሔርን አዘውኑላ በራቸው ላይ እንኳን ደርሰን አንዳንድ ልጆች በራቸው ላይ ደርሰን እንኳን ደሞዜ አልደረሰም ወይ ደግሞ ስልኩ ላይ አነሱም፣ አልፈልግም ሂጂ ብሎ ሲመልሱንላ ችለን ነው እንደ ብረት የቆምነው። ፈጣሪ እንደ ብረት አቁሞን ነው። እንደ ኢትዮጵያ ነጋዴ ጀግና ራሱ የለም በኢማራት ውስጥ። እንደ ኢትዮጵያ ነጋዴ ችሎ የሚኖር። ኢትዮጵያ እኮ ችግር የለም። ኢትዮጵያ እኮ ሂዶ ይገዛል ይወጣል፣ አለቀ በቃ። እንደ ዱባይ ነጋዴ ጀግና ራሱ የለም። ጀግና ሁሉን ቻይ እንደ ብረት የቆመ ፈጣሪ የረዳው። ስንቱን ችለን ነው የምንኖረው እኛ? ስራችን ነው ብለን ማንም ሰው መጥቶ አፉን ይከፍትብናል፣ ቀሚሳችንን እንሸጣለን፣ አለቀ በቃ። ሌላ ነገር ምንም ነገር የለውም። እኔን ከፈለጋችሁ እኔ ቤት፣ እኔ ቤት። ከዛ በተረፈ ደግሞ ሱቅ አለኝ፣ ከፍቼ ነው፣ ተደብቄ አይደለም የምኖር። ጽድት ያለ ሱቅ አለኝ። እቺ የወጣችው ከመዳም ቤት ነው። እቺ የምታዋት ሴት ከመዳም ቤት ነው። 3 አመት ሙሉ አፈር ድሜ በልታ ሰርታ ነው ይሄንን የከፈተችው። እኔም የመዳም ቅመም ነኝ። አፏን ስከፍትብኝ አንገቴን ጎንበስ አድርጌ፣ በሰዎች ዘንድ አንገቴን ጎንበስ አድርጌ ድፍት ብዬ ሰርቼ ነው ዛሬ ላይ ይኸው አያችሁ። በዱባይ በኤሜሬት ውስጥ ነው ይሄ እንደዚህ ያው ድብን ብሎ አረብ እስከሚደነቅ ድረስ ተከፍቶ የተቀመጠው። እኔ በ gift አይደለም፣ በ gift ጡረት አይደለም እኔ የምኖረው፣ ሰርቼ ሰርቼ ገብርኤልን። እኔ gift እንኳን ማለት ነው game እንኳን ለምን አትጫወችም ስባ እኔ አልጫወትም። ሀዊ ነይ እስቲ game እንደዚህ ምንድን ነው ይሄ ምንድን ነው የሚባለው game ቀጠሮ የሚባለው ደግሞ አለ። በሱ no, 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 የለም። እኔ ቤት ሰርቼ ላቤን ጠብ አድርጌ ነው የምኖረው። You understand me? እንደዛ ነገር ነው። ሽፎኖቼ ደግሞ ማንም ጋር አይገኝም፣ እኔ ጋ ብቻ ነው። ገብርኤልን እኔ ጋ ብቻ። በ game እንኳን አልተዳደርም። የሰውን አልፈልግም። አመሰግናለሁ፣ ክበሩልኝ። አልፈልግም። እኔ ሰርቼ ነው ማግኘት የምፈልገው። ሰርቼ ያንቺንም አልፈልግም፣ የኔንም አንድ ብሬን አልሰጥም፣ አልሰጥም። ለምን ያጣሁት ጊዜ ማንም አልነበረም። እኔ ይሄንን ሱቅ ስከፍት 10 ብር አጥቼ የምበላበት አጥቼ እርቦኝ አድሬያለሁ። እርቦኝ ታውቂያለሽ፣ እርቦኝ እርቦኝ ከዛም በኋላ ሆዴን እየሞረሞረኝ እንቅልፍ እምቢ ብሎኛል። ማን ነበረ? እኔም እኮ የመዳም ቅመም ነኝ። ማን ነበረ? ማን ስለሆነ ነው ማንም ሰው ቤቱ ቁጭ ብሎ የሚጠራኝ? እኔ ክብረ ቢስ ነኝ። በጣም ክብር አለኝ። ክብሬን በጣም ወድዋለሁ። በጣም ማለት ነው። ገባችሁ? Live ላይ ራሱ መታችሁ ስታዙ እንኳን የኔ ማር የኔ ፍቅር አልልም። እኔ እንዲሁ ባፊ አንድ እንዲመቶ ራሱ ማሬ የሚለው ቃል ለምዶብኛል። በውስጥም normal ራሱ እንደዚህ comment ስትጽፉ የኔ ማር፣ የኔ ፍቅር፣ የኔ ቆንጆ፣ የኔ ማር ማለት የለም። እኔ ቤት ሲጀመር እነሱ ቤት ነው ያለው። የለም እኔ ቤት አታገኙም። እኔ ብያችሁ አላቅም አልላችሁም። ሲጀመር እኔ ያው የሚመችሽ ከሆነ የምታምኝን ከሆነ እዘዥ፣ የማታምኝን ከሆነ እንዳታዥኝ ነው የምልሽ። እኔ እያንዳንድሽ እንዳታዥ በቃ ይሄ የኔ አቋም ነው፣ ህሊናዬ ነው እንጂ ሀቢባ አይደለችም እኔን መገዛኝ። ማንም ሰው እርስ በራሱ እዛ ሲበረታታ ማን ሀዊ የት አለሽ ብሎኝ ያውቃል? አንተዋወቅም እንዴ? እነሱ Gift ነው የሚተዳደሩት። እኔ ሰርቼ ላቤን ጠብ አድርጌ ትንሹም ትልቁን አፉን ከፍቶብኝ ትቀልዳለች እንዴ? ማን እኔን ለመናገር ብቁ አድርጎሽ? ሰርቼ እኮ ነው የማድረው። እንዳውም ብታውቁ ኑሮ እኔን ማበረታታት ነበረባችሁ። እንደዛ ነው። ሌላ ነገር ምንም ነገር የለውም። ማን ተናገረሽ? ልደበድቡ ነው ሄዳችሁ። Thank you፣ አመሰግናለሁ ለ gift ኡ። ሰው አከብራለሁ፣ ግን ሰው የማከብረው ሀቢባ ቤት ስለገባው አይደለም። ሀቢባ ቤት ስለገባው ሰው አክባሪ ነኝ ማለት ነው። Excuse me፣ እዚህ ያለው ሰው አይደለም። ሰውን በሰውነቱ የማከብረው እኮ እንደዚህ ሰው ቤት በሄድኩ አይደለም። እኔም page አለኝ። እኔን ከፈለገኝ ማንም ሰው እኔ ቤት መምጣት ይችላል። ከዛ በተረፈ ደግሞ ፍርድ ቤት አለ። የህዝብ የሚባለው ፍርድ ቤት ነው። ህግ የተቀመጠው ለህዝብ ነው አይደል? ፍርድ ቤት ሄዶ እኔን መክሰስ ካለበለዚያ እሱቄ አለ። እሱቄ መጥቶ ለምን እንዲበደልሽኝ 200 ድርሃም ነው ሽፎን የገዛችሁ። እጅጌ ሙሉ አለች፣ እጅጌ ጉርድ በአጋጣሚ ሄደላት። ከዛም በኋላ ያው እንድታውቁ ብዬ ነው። እጅጌ ሽፎኗ ራሱ የለችም እንጂ አሳያቸው አልቋል። የለም፣ እኔ ቤት ሽፎን አይቀመጥም ሲጀመር። እኔ ቤት ይሄ የቆየ ነው እንደዚህ የለም። እኔ ቤት ይገባል ይወጣል፣ አለቀ ነው እንጂ አለ አይባልም። እኔ ቤት አንደኛ ነገር ሽፎኖቹ ሲገቡ ጥቂት ጥቂት ነው፣ ወይ ለ50 ሰው የሚሆን ወይ ለ100 ሰው የሚሆን፣ በቃ ጥቂት ገባ ከተባለ ለ22 ሰው ነው የሚሆነው። ከዛ በተረፈ ግን አይቀመጥም እኔ ቤት ሽፎን። ከዛን እጅጌ ሙሉ ነው ያዘዘችው። እጅ መጀመሪያ live ላይ ስታወላ normal እንደ ራሱ ነው፣ እንደዚህ እንደዚህ አድርጌ ነበረ የለበስኩት ማለት ነው። እና እንደ ራሱ ነበረ ያዘዘችው። ከዛን location ልካ ከታዘዘ በኋላ እሷ ምን አለች? በእጅጌ ሙሉ ይሁን ብላለች። ከዛም በኋላ already ታዘዋል። ልጅቷ ያለችው ከኔ 4 ሰዓት መንገድ ነው። የ4 ሰዓት መንገድ ማለት ነው። ከአላይን ወደዛ ሩቅ የሚባል ሰፈር አለ፣ የምታውቁ ታውቃላችሁ። ሩቅ የሚባል ሰፈር የ4 ሰዓት መንገድ። ከዛ delivery free ነው፣ 200 የሚላከው 200 delivery free ነው። ከዛን እዛ ሲላክ ግን 50 ድርሃም ነው delivery የምከፍለው እኔ ለ company ማለት ነው። ከዛን 25 አንቺ ክፈይ፣ 25 እኔ እከፍላለሁ፣ እባክሽን ላኪልኝ ብላ ሰው እየተጫረተበት ነበር ያን ሽፎን። ከዛን ሄደላት። መጀመሪያ ባዘዘችው ነው የሄደላት። Live ላይ በተናገረችው ነው የታዘዘላት። Live ላይ ያላችሁ ታስገቡ የለ ወደ አሁኑ ነው ማዘው ነው። ከዛን እጅጌ ሙሉ አለች፣ እጅጌ ጉርድ ሄደ። ታዲያ ይሄ እኮ مشكلة ሆኖ እኮ አይደለም። ከዛን በስንተኛው ቀን ነው ሄደ? በሁለተኛ ቀን፣ ምክንያቱም በ24 ሰዓት አይደርስም ሩቅ ስለነበረች። ከዛም በኋላ ምን ሆነ? Live ላይ ነበርኩኝ። ትደውል አሁን ደረሳት፣ እንግዲህ ደረሳት። ትደውላለች፣ voice ታደርጋለች፣ ትደውላለች። ከዛን live ላይ ሲሆን ማንም ሰው ሳታዢ ራሱ፣ ሳታዢ እንኳን ሳታዢ ራሱ ላይ በላይ የምትደውይብኝ ከሆነ እየሰራው ስራ እየሰራው ያይ በላይ ስትደውይብኝ እኔ እዚህ መስራት አልችልም። ምን አደርጋለሁ? Block አረኳት። ይሄ ነው ያለው እውነት። ሲጀመርም ደግሞ ምንም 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 ነገር እንኳን አልሆነባትም። በጣም በጨረታ ነው ያለቀችው ያቺ ሽፎን። ያለው ይሄ ነው። በእጅጌ ሙሉ ነበር ያለችው፣ በእጅጌ ጉርድ ነው የሄደላት። በቃ ይሄ ነው ሙሽኪላው። ሌላ ነገር ምንም ነገር የለውም። ማንም ሰው ደግሞ እኔ መጠየቅ የሚችለው እኔ ቤት ውስጥ ነው። ማንም ቤት አልሄድም። እኔ ማንም ቤት አትግዙኝ፣ አትግዙኝ። የማትፈልጉ ድሮ እምላችኋለሁ፣ የማትፈልጉ አትግዙኝ። የማያቀኝ ነው እኔን የሚያቀኝ ነው የሚገዛ። እኔ ለእሷ የምቀይርላት ሀቢባ ስላለችኝ no, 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 حبيبتي, no። ገባችሁ? ሀቢባ ስላለችኝ አይደለም። የማንንም ድንቡሎ አልፈልግም። የማንም ድንቡሎ አልፈልግም። እኔ ሽፎኑን ሰው በገንዘብ ነው፣ በገንዘብ ገንዘብ ነው ይሄ። ይሄንን ሽፎን ስትገዙ ገንዘብ ነው ይሄ ላይ የሚወጣው ገንዘብ ነው። 10 ብር 20 ብር ለማግኘት ነው የምንሰራው እንጂ ገንዘብ ነው ይሄ የወጣበት። ከዛ ስራችሁን እንዳረሱ ሌባ እያላችሁ ጻፉ፣ ታዛችኋል ስለሆነ ማለት ነው። ከዛ በተረፈ ሀዊ ነኝ። ዛሬ አይደለም ይሄን ስራ የጀመርኩት፣ 4 አመት ሞላኝ።
እንደው ሌላው እንኳን ራሱ ይቅር፣ 4 አመት ሙሉ እየገዙኝ አሉኝ እኔ ደንበኞች፣ የእነሱ ራሱ በቂያችሁ በቂ በቂ ናቸው። ክብሩ ይስፋ ለመድኃኒዓለም። ለእነሱ ብዬ ነው እንዲያው መመገባው እኔ ቤቴን ትላንትና ራሱ በቀደም ቅያሬ የወጣው ለስምንት ሰው ነው። ትላንትና ራሱ ጽድት አድርጌ ነው። ምን አገባኝ እኔ delivery እናንተ ናችሁ መከፍሉት እኮ፣ ምን ይጎልብኛል? ግን ትዕግስት ከሌላችሁ ግን እኔ ምንም ማድረግ አልችልም። ትዕግስት ያስፈልጋል። እሺ፣ ማንኛውም ሰው በቀደም ሄዶላት እንደዚህ ነው። ምክንያቱም እሷ ጋር ራሱ የደረሰው ማለት ነው በ2 ቀን በ3 ቀን እንደዛ አካባቢ ነው። ለምን በጣም ሩቅ ናት፣ የ4 ሰዓት መንገድ ናት። እንደዛ ነው። እሺ guys፣ ሌላ ነገር ምንም ነገር የለውም። እኔ ሀቢባ ቤት ስለሄድኩኝ ህዝብን አከብራለሁ ማለት አይደለም። እኔ ማግኘት ከፈለጋችሁ እኔ page ላይ